አርሰናል ለአራተኛነት እየተፎካከሩ ባሉት አስቶን ቪላ ሲሸነፉ በቃ ያለፈውን ዓመት ውድቀት አሁንም ደገሙት እያሉ ለማንቋሸሽ ሲሯሯጡ የነበሩት የእግር ኳስ ተንታኞች፣ አሁን ታዲያ ሊቨርፑል ደግሞ በወራጅ ቀጠና አካባቢ እየታገሉ ባሉት ኤቨርተን ሲሸነፉ ክሎፕ የመጨረሻ ዓመቴ ነው ስላለ ይሆን የሊቨርፑል አቋም የወረደው በማለት ሰበብ እያቀረቡ ከቡድን ቡድን አድሎ ማሳየቱ ለምን አስፈለገ? አርቴታ ባለፈው ሳምንት እንደተናገረው ብራይተንን ስናሸንፍ ምንም መጥፎ ጥያቄ ሳይነሳ፣ በ2024 ለመጀመሪያ ጊዜ በሊጉ ስንሸነፍ ግን ሁሉም እኛን ለመዳኘት የመቻኮሉ ነገር የእግር ኳስ ባህሪ ነው ያለ ቢሆንም፣ ሊቨርፑል በኤቨርተን 2-0 ከተሸነፉ በኋላ ግን ተንታኞች የክሎፕን ስንብትና የተጫዋቾችን ጉዳት በተደጋጋሚ በማንሳት ከወቀሳ ይልቅ ሰበብን መደርደር መርጠዋል። ባለፈው ዓመት የሳሊባን ጉዳት ወደ ጎን በመተው፣ በዚህ ውድድር ዘመን ደግሞ የሳካን እያንዳንዱን ጥቃቅን ስህተት በማጉላት የሚገባውን አድናቆት ባለመስጠትና እስከ ደስታ አገላለጽ ግምገማ ድረስ በአርሰናል ላይ አቃቂር ማውጣት ከሌሎች ቡድኖች ለምን ይገናል?